በመንገድ ላይ የተወሰነ ገንዘብ ስናገኝ ራሳችንን እንደ እድለኛ እንቆጥረው ይሆናል። ነገር ግን በዚህ ቪዲዮ ስብስብ ውስጥ ያሉ ሰዎች የገጠማቸውን ሲያዩ በእውነት እድል ምን እንደሆነ ያስተውላሉ። በቅድሚያ እንኳን ወደ ኢታምር YouTube channel በድጋሚ መጣችሁ። ይህ በቻናላችን የሚቀርብ ሁለተኛው መርሃ ግብር ሲሆን አስገራሚና አስደናቂ ቪዲዮ ስብስቦችን እንቃኛለን። Subscribe እና like በማድረግ እንጀምር። እነዚህ እናቶች ወደ ሆነ ጉዳይ ሊሄዱ የቸኮሉ ይመስላሉ፣ ግን በግራ በኩል ብቻ እያዩ ማለፋቸው ትልቅን አደጋ አስከስቶባቸው ነበር። ይሄ እድለኛ ወታደር ነው የምለው በምክንያት ነው። ወታደሮቹ የሆነ ትርኢትን እያሳዩ ይመስላል። ከኋላው ያለው ወታደር በደቀነው ሽጉጥ ሕይወቱን አሳጥቶት ነበር። ህንፃው በመፍረስ ላይ ያለ ብዙ ሰዎች ከርቀት ተሰብስበው እያዩ ነበር። ድንገት ከዛ የተፈናጠረው ድንጋይ ይህን ሰውዬ አግኝቶት ነበር። ይሄ የመኖር ሁለተኛ እድል ካልተባለ ምን ይባላል? ህፃናትን በትኩረት መያዝ እንደዚህ አይነት ክስተቶች እንዳይከሰቱ ይረዳናል። አሁን ይህ አስተዋይ ሹፌር ባይሆን ኖሮ ልጁን ይመታው ነበር። ይህ አትሌት የደስታው ቅስፈት ወደ ሞት ሊያሻግረው ነበር። ከዚህ በኋላ ይህን ስራ የሚቀጥል ይመስላችኋል? እኔ እንጃ፣ እኔ አይመስለኝም። የሚያንሸራትት ተራራ ላይ ሆኖ ሊያውም ጫፍ ላይ መከርበት ምን የሚሉት ነው? ይሄ ስትረፍ ሲለው እንጂ ከባድ ነበር። ሞት ጫፍ ላይ ደርሶ ሲርበተበት ግን ጓደኞች ምንም ጊዜ ቢሆን ይስቃሉ። ይህ እድለኛ ሰው ለካሜራ ምልክት ሊሰጥ ብሎ ትንሽ በተጠጋው ህይወቱን አትርፏል። የዚህ ህንፃ በድንገት መፍረስ ብዙ ሰው ላይ አደጋን ያደርስ ነበር። ነገር ግን ይህ ከሩቅ ያዩ ሹፌሮች ህይወታቸውን አትርፈዋል። ሳያዩ ያለፉ ደግሞ ሌላ የመኖር እድልን እንዳገኙ ይቆጥራሉ። ይህ በውሃ ውስጥ ያለው ሰው በተአምር ነው ያመለጠው። እኔ ለእሱ በጣም ደነገጥኩ። ይህ ሰው ደግሞ በመብረቅ ከመመታት ለጥቂት ነው የተረፈው። መብረቅ አንዳንድ ጊዜ በከባዱ ይወድቃል። እንደዚህ ያሉ ክስተቶችንም ያጋጥማል። አሁን ይህን መኪና ተመልከቱ። ጠጋ ብሎ እየነዳ ስለነበር በሚገርም ሁኔታ ተርፏል። እንደዚህ አይነት ጨዋታዎችን የሚጫወት ሰው በገመድ ካልተያዘ ለመጫወት አስተማማኝ አይደለም። ይህ ሰው ግን እድለኛ ስለነበር ልክ ሲጨርስ ገመዱ ተፈቷል። የዚህ ሰውዬ አወዳደቅ በእውነቱ ያዝናናል። ነገር ግን ሁለት እግሩ ቢገባ ኖሮ ይህ ሰው በክፉ ይጎዳ ነበር። ይህን እድለኛ ሰው ይመልከቱ። ከክሬኑ እንዴት እንዳመለጠ በጣም የሚያስገርም ነው። ከአንዱ መኪና ላይ የወለቀው ጎማ ታዳሚውን አዝናንቶ ነበር። ቀጥታ ወርዶ ጓደኞቹን ተቀላቀለ።
It'll go straight through in the.
Miss Ellery.
Look at that. Beautiful timing.
Oh, that's going to go straight no. Oh, over the tyres. Good.
Look at that. There with its
ለጥቂት ነው የተረፈው። ቢመታው በታሪክ የመጀመሪያውን አውሮፕላንና ሞተር ሳይክል ግጭት ተከሰተ ይባል ነበር።
ይህ ሞተር ሳይክል ለውድድር አልተዘጋጀም። እንደውም ለመደነስ የተፈጠረ ነው የሚመስለው። ይሄስ እውነት አይመስልም። የሆነ የማይታይ ነገር እየነዳው ነው የሚመስለው። ይህን ደግሞ ተመልከቱ። ቀላል አጣጠፋቸው። ይሄስ ከሰው ጋር ቆየት ያለ ቂም ያለውና ሊበቀልም የመጣ ነው የሚመስለው። ሞተር ላይ ካለን አይቀር ይህንን ተመልከቱ። ሰውየው በመዝለሉ ሕይወቱን አትርፏል። ነገር ግን በዚህ ድንጋጤ ውስጥም ሆኖ ስልክ ያዋራል። ማንን ይሆን እንደዚህ የሚያዋራው? እነዚህ ሰዎች በሚገርም ሁኔታ ተርፈዋል። ነጭ መኪና የያዘው ሰው ግን ጤነኛ አይመስልም። የማን ጥፋት ይመስላችኋል? Comment ላይ አስቀምጡልኝ። ይህ ሰው ጠጋ ብሎ ስለነበር እንደምንም ተርፏል። የወደቀው ካርቶን በብረት የተሞላ ከሆነ በከባዱ ይጎዳ ነበር። አንዳንድ ጊዜ ጥሩ ፎቶን ለማንሳት ካሜራዎች ትላልቅ risk ኦችን ይወስዳሉ። የዚህ ግን ይለያል። ስለ ካሜራማን እያወራንም ከሆነ አይቀር ይህን ሰው ደግሞ ተመልከቱ። Plane ኑን ለማንሳት ሲል plane ኑ ይዞት ሄዶ ነበር። ይሄ ሰው የጠጣ ይመስላል። ልደቱ ነው። ቤተሰቡ ልደቱን ደግሰውለት እያከበሩለት ይመስላል። አንዱ ኬኩን ከእጁ ላይ ልክ ሲመታው የተፈጠረውን ይመልከቱ። የዚህ ሰው ኢላማ አመታት ፍጹም ልዩ ነው። ኮርኒስ ላይ ያለችዋን ነፍሳት ተኝቶ ያልሳተ ምንም አይስትም። Roller coaster የሚባለው ጨዋታ እየተጫወቱ ይህ ሰው ከፊት ያለው ሰው በቅጽበት ከነበረበት ሀዘን አላቆታል። ይህም የሆነው ስልኩ ከሱ ሲያመልጥ ወዲያውኑ ይዞለታል። የሚገርም አያያዝ። አስቡት፣ ከውስጥ ሆኖ ያለው ድንጋጤ የመቀመጫ ቀበቷችሁ እንኳን የማያተርፋችሁ ነገር ነው። በመሃል ላይ ወድቆ ቢኖር በውስጥ ያሉትን ሰዎች ይጎዳ ነበር። ይህ ሰው ከህንፃ ላይ ሊዘል ሲል አደናቅፎት ቢወድቅም ቀድሞም ሊዘል ስለነበር ፓራሾቱ አትርፎታል። ግን ሲመለከቱት በጣም ያሳቅቃል። ይሄ የጭነት ሹፌር ከፊት ለፊቱ ያለው መኪና ሳይመታ ያለፈበት መንገድ በጣም የሚደንቅ ነው። ይህ ሰው ከወደቀ በኋላ እንዲህም ሲታይ የተጎዳ ይመስላል። እድሉ ግን አትርፎታል። ከላይ ሆኖ ለጓደኛው ወንበር የወረወረለት ይህ ሰው ምን እንደሆነና ምን እንዳጋጠመው ይመልከቱ። ይሄ የስፖርት አይነት እየተካሄደ ሳለ ከላይ እሱን የሚቀርጸው ድሮን ካሜራ ድንገት ወድቆ አትሌቱን ጎድቶት ነበር። ጋዜጠኛው በዚህ ዘገባው ግራ እጁን አጥቶ ተመልሶ ነበረ። የቀበጡ ውለታ እንዲህ ነው። ይሄ ስትረፍ ሲለው እንጂ ከባድ ነበር። የእነዚህ ሰዎች እድል ፈጽሞ ይለያል። ይህም በጀልባ የተወሰነ ከቀዘፉ በኋላ ሁሉም ዛፎች የወደቁበት ክስተት የማይታመን ሆኗል። አባቱን ከቤዝቦል ኳስ ከመመታት የታደገውን ይህን ልጅ ይመልከቱ።
በውድድር ወቅት እንዲህ ብዙም አይከሰትም፣ ግን ተራራ ላይ በውድድር ሳሉ የአንደኛው ሞተር ከላይኛው ጫፍ ወድቆ ይህን እድለኛ ሰው የገጠመውን ይመልከቱ። ይሄ ሰው በጣም እድለኛ ነው። ትንሽ ጠጋ ብሎ ቢሆን ኖሮ ይህ ሰው የሚተርፍም አይመስልም ነበር። የዛሬው ቪዲዮአችን ይህን ይመስል ነበር። ከተመቻችሁ ሌላም ቀጥዬ እሰራለሁ፣ አሳውቁኝ። Like እና subscribe በማድረግ ዘውትር የምንለቃቸውን ቪዲዮ ይከታተሉ።